ውድ ዋጋ ያላቸው ወንዶች ማራኪ አነጋገር። አነጋገርህ ይስባታል። እስቲ አስቡት፣ ጥቂት ቃላትን ብቻ በመጠቀም በቅጽበት ከማንኛውም ሴት ጋር ጥልቅ ሚስጥራዊ የሚመስል ግንኙነት መፍጠር ብትችሉስ? የማይታመን ይመስላል አይደል? ግን እውነታው ይሄ ነው። ቃላት ኃይል አላቸው። ትክክለኛ ቃላት በትክክለኛው ሰዓት ሲነገሩ ስሜትን መቀስቀስ፣ ጉጉትን መጨመርና ብዙ ሰዎች በማያውቁት መንገድ ስሜታዊ መሳሳብን መገንባት ይችላሉ። ዛሬ በትክክል ይህንኑ የሚያደርጉ ስድስት የተደበቁ አነጋገሮችን እነግራችኋለሁ። እነዚህ ዝም ብለው ቃላት አይደሉም፣ በስነ ልቦና ላይ ተጽዕኖ የሚፈጥሩ ቁልፍ ቃላት ናቸው። እነዚህ ሀረጎች ከሌሎች እንድትለዩ፣ ሴቶች ከጓደኝነት ባሻገር እንዲያያችሁና የማይረሳ ውህደት እንድትፈጥሩ ይረዷችኋል። እመኑኝ፣ የመጨረሻው ሀረግ በጣም ኃይለኛ ከመሆኑ የተነሳ ብዙ ወንዶች ለመጠቀም ይፈሩታል። ነገር ግን የሚጠቀሙት በቅጽበት ራሳቸውን ከሌሎች ይለያሉ። ስለዚህ እስከ መጨረሻው አብራችሁ ይቆዩ፣ ምክንያቱም ሊያመልጣችሁ የሚገባ ጉዳይ ይዤ አልመጣሁም፣ እንዳያመልጣችሁ። ለሳቢሳ ሚዲያ ግን አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ ጻፉ። መልካም ቆይታ። አንደኛውና የመጀመሪያው ከአንቺ በጣም የምወደው ነገር ይህንን ነው። ይህ ሀረግ ሙገሳን ወደ ላቀ ደረጃ ያደርሰዋል። ቆንጆ ነሽ እንደሚለው ያለውን አጠቃላይ ሙገሳ ከመጠቀም ይልቅ የተለየና ትርጉም ያለው ነገር እየተጠቀምክ ነው። ለምሳሌ ስለምትወጃቸው ነገሮች የምታወሪበትን መንገድ በጣም ያነሳሳል፣ ወይም ለመቋቋም የሚከብድ ልዩ ኃይል አለሽ ልትላት ትችላለህ። ልዩነቱን አስተዋላችሁ? ይህ ዝም ብሎ ማሞካሸት አይደለም፣ እውቅና መስጠት ነው። ለምን ይሰራል ካላችሁ ሁሉም ሰው ከውጫዊ ገጽታው በላይ ዋጋ እንዲሰጠው ይፈልጋል። ስለ እሷ የተለየ ዝርዝር ነገር ስታነሳ፣ ከሌሎች የተለየ የሚያደርጋትን ነገር ስትጠቅስ በቅጽበት ስሜታዊ ግንኙነት ይፈጥራል። እስቲ እንዲህ ስትላት አስብ። ሳቅሽ በጣም ተላላፊ ነው፣ ባንቺ አቅራቢያ ሆኖ አለመሳቅ አይቻልም። ወይም ነገሮችን በጥልቅ የምታዳምጭበትን መንገድ በጣም እወደዋለሁ፣ በጣም ደስ ይላል፣ ከአንቺ ጋር የሚደረግ ወሬ የተለየ ስሜት አለው በላት። ጊዜ አጠቃቀም ወሳኝ ነው ማለት ትችላለህ። ይህንን ሀረግ ቅጽበቱ ትክክል ነው ብለህ ስታስብ ተጠቀምበት። ምናልባት ስትስቅ፣ ጥልቅ ሀሳቧን ስታካፍል ወይም ስለ ራሷ የሆነ ነገር ስትገልጽ ሊሆን ይችላል። ዋናው ነገር ቅን መሆን ነው። በእውነት ከልብህ ሲሰማ ተናገረው። ለምን የማይረሳ ይሆናል መሰለህ? አንዲት ሴት ሌሎች በማያዩበት መንገድ እንዳይሃት ሲሰማት መቼም ልትረሳህ አትችልም። ሁለተኛው እኔ እኮ ያን ያህል ቀላል አይደለሁም። ይህ በማንኛውም ግንኙነት ውስጥ ሁኔታውን የሚገለብጥ ቁልፍ እርምጃ ነው። ብዙ ወንዶች ከመጠን በላይ ዝግጁ ሆነው ለመታየት ይሞክራሉ። ሁልጊዜ ለማስደሰት ይጓጓሉ። ይህም ያሸንፋታል ብለው ያስባሉ። ግን ነገሩ ያለው እዚህ ጋር ነው። እኔ ያን ያህል ቀላል አይደለሁም ስትል ሁኔታውን በሙሉ ይገለበጣል። ይህ ከፍተኛ ዋጋና ለራስህ ክብር እንዳለህ እንዲሁም ትኩረት ለማግኘት ወይም ተቀባይነት ለማግኘት እንደማትጓጓ የሚያሳይ ምልክትን ይልክላታል። ይህም ስለ አንተ ያላትን አመለካከት በቀስታ ይፈታተናል። በተራው ደግሞ የበለጠ ተፈላጊ ያደርግሃል። እንዴት መጠቀም ይቻላል የሚለውን ልንገርህ። በሚቀጥለው ጊዜ በቀልድ ስተነኩስህ፣ ስትፈትንህ ወይም ትንሽ ስትጀነጅንህ በፈገግታ እኔ ያን ያህል ቀላል አይደለሁም በላት። ዋናው ነገር በራስ መተማመንና የቀለደ በሚመስል ቃል መናገር ነው። እሷ በጉጉት ልትመልስ ትችላለች። እውነት? ታዲያ ምን ማድረግ አለብኝ ልትል ትችላለህ። ያኔ ነው ሚስጥሩን እንቆቅልሽ አድርገህ የምታቆይበት እድል የምታገኘው። ዝም ብለህ ፈገግ በልና ምናልባት አንድ ቀን እነግርሽ ይሆናል በላት። ይህ እሷን ንቁ ፍላጎት ያደረባትና የበለጠ ለማወቅ የምትጓጓ ያደርጋታል። ምክንያቱም እውነታው ይሄ ነው። ያንተን ትኩረት ማግኘት እንዳለባት በተሰማት ቅጽበት የበለጠ ዋጋ ትሰጥሃለች። የበለጠ ዋጋ ለነገሮች ትሰጣለች። ሶስተኛው እኔን መቻልሽን እርግጠኛ አይደለሁም። ይህ ሐረግ በቀልድ የተሞላ በራስ መተማመንን ያሳያል። ሁኔታውን በቀስታ በመገልበጥ እሷ የሆነ ነገር ማረጋገጥ እንዳለባት እንዲሰማት ያደርጋል። እናም ይህ በጣም ማራኪ የሆነ የግንኙነት እንቅስቃሴ ነው። እስቲ አስበው፣ እኔን መቻልሽን እርግጠኛ አይደለሁም ባልክበት ቅጽበት አእምሮዋ መሽከርከር ይጀምራል። ምን ማለቱ ነው? ለምን እሱን መቻል ያቅተኛል? እሱ ምን የተለየ ነገር ኖሮት ነው? በሚሉ ሀሳቦች ስሜት ትወጠራለች። በብቃት እንዴት መጠቀም ይቻላል የሚለውን ሀሳብ ልስጥህ። በፈገግታና በቀልድ ቃና ተናገረው። አነጋገርህ ወሳኝ ነው። እሷ ከተነኮሰችህ፣ ስለሆነ ነገር ካጋነነች ወይም ልታሳንስህ ከሞከረች እኔን መቻልሽን እርግጠኛ አይደለሁም ብለህ ምላሽ ስጥ።
ይህ አባባል ለምን ይሰራል መሰለህ? ትዕቢት ሳይሆን ፈተና ነው። አንተ ራስህን ሽልማት እንደሆንክ በቀልድ እያሳየህ ነው። ይህም እሷ ለፈተናው ብቁ መሆኗን እንድታሳይ ያደርጋታል። ከሁሉም የሚገርመው ደግሞ ግንኙነቱ አዝናኝና ሳቢ ያደርገዋል። አንዲት ሴት ያንተን ትኩረት ማግኘት እንዳለባት እንዲሰማት ባደረግክበት ቅጽበት እሱን ለማቆየት የበለጠ ፍላጎት ይኖራታል። አራተኛው፣ ለእኔ ዝግጁ የሆንሽ አይመስለኝም። አሁን ነገሮች ይበልጥ አስደሳች የሚሆኑበት ቦታ ላይ ናቸው። ይህ ሐረግ እንደ አስማት የሚሰራው ሁለት ኃይለኛ የስነ ልቦና ቅስቃሾችን ስለሚነካ ነው። የመጀመሪያው የማጣት ፍራቻ ነው። ማንም ሰው ልዩ ነገርን ማጣት አይወድም። ሁለተኛው ያለመገኘት ስበት ነው። ሰዎች በተፈጥሯቸው ብርቅና የተለዩ የሚመስሉ ነገሮችን ይመኛሉ። ለእኔ ዝግጁ የሆንሽ አይመስለኝም ባልካት ቅጽበት ወዲያውኑ ማሰብ ትጀምራለች። ቆይ ምን ማለቱ ነው? ለምንስ ለሱ ዝግጁ አልሆንኩም? ከሌሎች ወንዶች የተለየ ነው ትላለች። አሁን ሁኔታውን ገልብጠኸዋል። እሷን ከማሳደድ ይልቅ እሷ የሆነ ነገር ማረጋገጥ እንዳለባት እንዲሰማት አድርገሃል። እበዛብሻለሁ፣ እንዳላመልጥሽ፣ እንዳታጭኝ እያልካት ነው። እንድታሳድድህ እየጋበዝካት ነው። ይህ ሐረግ በብቃት እንዴት መጠቀም እንደምትችል ልንገርህ። ቀለል ያለና የቀልድ እንዲመስል አድርገው። ነገሮች በቀልድ መልክ ሲሆኑ መራራው ይጣፍጣል። ይህ እሷን መጋፋት ሳይሆን አስደሳች ፈተና መፍጠር ነው። ስለሆነ ነገር በቀልድ ካጋነነች ወይም ከተነኮሰችህ የሚገርም ነው፣ ግን ለእኔ ዝግጁ የሆንሽ አይመስለኝም ብለህ ምላሽ ስጣት። አንተ ሽልማት እንደሆንክ፣ ዋጋ እንዳለህና በቀላሉ የማትገኝ መሆንህን በቀስታ ይነግራታል። አንተን የበለጠ ለማወቅ ትጓጓለች። አስማቱ ይሄ ነው። እሷ ለአንተ ዝግጁ መሆኗን ማረጋገጥ ስትጀምር ጨዋታው ቀድሞውኑ ወደ አንተ በሚጠቅም መልኩ ተቀይሯል። አምስተኛው፣ ልዩ ስብዕና አለሽ፣ ይሄ ደስ ይለኛል። በቀላሉ የማይታይ ግን በጣም ኃይለኛ በሆነ ነገር ነው። ይህ ሐረግ ዝም ብሎ ሙገሳ አይደለም፣ እንቆቅልሽ ነው። እስቲ አስበው፣ የተለየ መንገድ አለሽ፣ ደስ ይለኛል ባልክበት ቅጽበት አእምሮዋ መሯሯጥ ይጀምራል። ምን ማለቱ ነው? ምን የተለየ ነገር አለኝ? ሌሎች ያላስተዋሉትን ነገር ለምን እሱ አስተዋለው? ትላለች። እና ያ ጉጉት ነው በትክክል እሷን ወደ አንተ የሚስባት። ብዙ ወንዶች ግልጽ የሆኑ ነገሮችን ያደንቃሉ። ገጽታዋን፣ አለባበሷን፣ ፈገግታዋን። እነዚህ ጥሩ ቢሆኑም ተጽዕኖ አይፈጥሩም። ነገር ግን አንተ ጥልቅ የሆነ ነገር ስታጎላ፣ ምናልባት እሷ ራሷ የማታውቀውን ነገር ስትጠቅስ በእውነት እንደታየች እንዲሰማት ያደርጋታል። ምናልባት ስለ ምኞቷ ስታወራ አይኖቿ የሚያበሩበት መንገድ ወይም ጠንካራ ነጥብ ስታነሳ በድምጿ ውስጥ ያለው በራስ መተማመን ሊሆን ይችላል። እነዚህን ትናንሽ ዝርዝሮች ማስተዋልህ ለውጫዊ ገጽታዋ ብቻ ሳይሆን እሷ በእውነት ማን እንደሆነች ትኩረት እንደምትሰጥ ያሳያል። ይህንን ሐረግ በቀላል ፈገግታና በቀጥተኛ የአይን እይታ ተናገረው። የምትናገረው ብቻ ሳይሆን እንዴት እንደተናገርከውም ጭምር ነው። ያንተ ቃና፣ ኃይልና የሰውነት እንቅስቃሴ ቀላል አረፍተ ነገርን ወደማይቋቋም ግንኙነት ይቀይረዋል። በሚቀጥለው ጊዜ ከሴት ጋር ስታወራ ይህንን ሞክርና የእሷ ምላሽ እንዴት እንደሚቀየር ተመልከት። ስድስተኛውና የመጨረሻው፣ የሚፈልጉትን የሚያውቁ ሴቶችን እመርጣለሁ። ይህ ሐረግ ጨዋታውን ሙሉ በሙሉ የሚቀይር ነው። ዝም ብሎ ሙገሳ ሳይሆን ፈተና ነው። ብዙ ወንዶች ሴቶችን ለማስደመም ከልክ በላይ ይጥራሉ፣ ተቀባይነትን ይፈልጋሉ እና አጠቃላይ ሙገሳዎችን ይሰጣሉ። ግን አንተ ይህንን ስትላት የተለየ ነገር እየሰራህ ነው። መስፈርት እያስቀመጥክ ነው። ለራስህ ክብር እንዳለህ እያሳየህ ነው። እሷም ያንን መስፈርት እንደምታሟላ እንድታረጋግጥልህ እያደረግካት ነው። እንዴት እንደምትጠቀምበት ላሳይህ። ከሴት ምን ትፈልጋለህ ብላ ከጠየቀችህ ደግና አስቂኝ ሆነች የሚለውን የተለመደ መልስ ከመስጠት ይልቅ የሚፈልጉትን የሚያውቁ ሴቶችን እወዳለሁ ብለህ ምላሽ ስጥ። በድንገት የግንኙነቱ ሁኔታ ይቀየራል። አሁን እሷ ማሰብ ትጀምራለች። ይህን መስፈርት አሟላለሁ? ምን ማለት ነው? የዚህ አይነት ሴት መሆኔን ማረጋገጥ አለብኝ እያለች ታስባለች። ይህ ሐረግ ለምን እንደሚሰራ ላስረዳህ። ሴቶች በተፈጥሯቸው መስፈርትና ለራሳቸው ዋጋ ላላቸው ወንዶች ይሳባሉ። አንዲት ሴት በራስ መተማመንና ወሳኝ እንድትሆን እንደምትጠብቅ ስታስተላልፍ እሷን ለማስደመም የምትጥር ሌላ ተራ ወንድ እንዳልሆንክ፣ ነገር ግን እሷ ልታስደምምህ የሚገባ ሰው መሆንህን ያሳያል። ዋናው ነገር ዘና ያለ በራስ መተማመን ነው። ከመጠን በላይ ሳትጥር በተፈጥሯዊ መንገድ ተናገረው። በመካከላችሁ ያለው የኃይል ሽግግር በቅጽበት እንዴት እንደሚቀየር ተመልከት። እነዚህ ስድስት ሐረጎች ከቃላት በላይ ናቸው። ጉጉትንና ፍላጎትን ለመፍጠር፣ ያለ ትዕቢት በራስ መተማመንን ለማሳየት፣ ከሌላው ወንድ ሁሉ እንድትለይ ለማድረግና ሁኔታውን በመገልበጥ እሷ አንተን እንድታሳድድ ለማድረግ የተነደፉ ኃይለኛ የስነ ልቦና መሳሪያዎች ናቸው። ነገር ግን አስታውስ፣ የምትናገረው ብቻ ሳይሆን አነጋገርህም ዋጋ አለው። በራስ መተማመን ተናገር። ቃናህ ቀለልና ዘና ያለ ይሁን። እነዚህን ሀረጎች በወሬዎቻችሁ ውስጥ ሞክሯቸውና የኃይል ሽግግሩ ወደ እናንተ በሚጠቅም መልኩ ሲቀየር ተመልከቱት። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።